ትላንትና የ Trinity ን biblical foundation ለማየት ሞክረናል። ማለት Trinity ሲነሳ doctrine ይህ ነገር ከመጽሐፍ ቅዱስ ይነሳል ወይ? መጽሐፍ ቅዱስ ይነሳል ብቻ ሳይሆን ከየትኛው ደግሞ አዲስ ኪዳን ላይ ብቻ ያለ ነገር ነው ወይስ ብሉይ ኪዳንም አለ ስል ከብሉይ ኪዳን ላይ implicitly አለ፣ አዲስ ኪዳን ላይ ግን explicitly አለ ብለን አይተናል። የአዲስ ኪዳን የብሉይ ኪዳንን ግን ጥቅሶች ስንጠቅስ ትዝ ይላችሁ እንደሆነ መጠንቀቅ አለብን። አንዳንዶቹ ነገር አውዶች አውዳቸውን ማየት አለብን። አንዳንዴ ከስያሜ ስያሜ ለምሳሌ ኤሎሂም ሆኖ ቀርቦ ስሙ ብቻ plurality ስለሚያሳይ በቃ ይሄውም እዚህ ጋር plurality አለ ምናምን ሳይሆን አንዳንዱ ስሙም እንደገና ድርጊቱም ደግሞ የብዛት ብዛት ያለው አካላት ሲሆን እንደሱ እንደሱ አይነቶችን ጥቅሶችን ብንጠቀም ይሻላል እንጂ አንዳንዶች አውዶቹ እንትን አይሉም፣ ማለት ዝም ብሎ ጉንጭ አልፋ ክርክር ነው የሚሆነው። መጽሐፍ ቅዱስ ዝም ባለበት ክርስቲያን አማኞችም የሚሆኑት ማንኛውም ሰዎች ዝም ቢሉ ይመረጣል እና ያልጮህበት እንዳንጮህ text ኦቹን መምረጥ አለብን። ለ Trinity ተብለው የሚነሱ የብሉይ ኪዳን text ኦች ሁልጊዜ አውዳቸው ጋር ሄደን እንድናይ ያስፈልጋል። ግን commonly በአባቶችም እንዲሁም በእኛም ዘመን ያሉ የስነ መለኮት ሰዎች የሚጠቅሷቸው clear የሆኑ ነገሮች አሉ። ለምሳሌ የእግዚአብሔር ስምና ድርጊቱ በብዝሃነት የተጠቀሰበት ዘፍጥረት 1 ላይ፣ ዘፍጥረት 10 ላይ እንዲሁም እንዲህ እያለ በመሀል በመሀል አይተናል። እንዲሁም የኢሳያስ ውስጥ የሚመጣው መሲህ፣ እስራኤልን የሚታደግ መሲህ ኢየሱስ ክርስቶስ ነው ያልነው እኛ በአዲስ ኪዳን ተነስተን ነው ያንን ብርሃን ስናይ እንጂ ከዛ ግን እነሱ የሆነ የሚመጣ የሚታደጋቸው ከዳዊት ዘር የሆነ አንድ ሰው አንድ መሲህ ይጠብቃሉ። እሱ መሲህ ጌታ እግዚአብሔርና መንፈሱ ልከውኛል ብሎ የተናገረበትንና anyway ብሉይ ኪዳን ላይ implicitly እናያለን። አዲስ ኪዳን ላይ explicitly አለ። ከ benediction ኑ ጀምሮ የካህናዊ ምረቃው እዚህ በጳውሎስ መልእክቶች የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ወይም ህብረት ከሁላችን ጋራ ሲሆን ሲል የዘሌዋውያን ላይ ያለው የካህኑ የአሮን ምረቃ አይነት ሶስት ሶስት በሶስት አካላት እግዚአብሔር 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 ነው እዛ የሚለው፣ እዚህ ግን እግዚአብሔር አብ፣ የእግዚአብሔር ወልድ፣ መንፈስ ቅዱስ እያለ ዘርዝሮ የተናገረበትን ይነሳል። እንደገና ከአብ እኩል ከወልድ እኩል መንፈስ ቅዱስም በማቴዎስ 28:19 ላይ መጠቀሱ ይነሳል። በአዲስ ኪዳን ላይ ግልጽ ናቸው። ግልጽ ነው። ይሄ አንዱ እግዚአብሔር አይደለም፣ አንዴ አብ፣ አንዴ ወልድ፣ አንዴ መንፈስ ቅዱስ እየሆነ የመጣው ግን ግልጽ ልጁ አባቱን ሲያወራ፣ አባቱን ልጁን ሲናገር፣ መንፈስ ቅዱስ ስለ ልጁ ሲመሰክር አይተናል። ከዛም ወደ መጨረሻው ላይ የ Filioque theory ን ዳኒ ጠይቆን ተናግረናል። የ Filioque theory ን ዛሬ እናነሳቸዋለን። ግን ይሄ የአዲስ ኪዳንና የብሉይ ኪዳን በመሀል ጥያቄዎች ይነሳሉ፣ እናስተናግዳለን። የአዲስ ኪዳንና የብሉይ ኪዳን እነዚህ ጥቅሶች ያነሳናቸው፣ የብሉይ ኪዳንና የአዲስ ኪዳን ጥቅሶች ያነሳናቸው በአባቶች ዘንድ እንዴት ተተረጎሙ፣ Trinity ን እንዴት አስተናገዱት የሚለውን ማየት ያስፈልጋል። ይህንን የመጨረሻው Introduction to Theology ላይ አይታችሁ እንደሆነ ስናገር Trinity እንዴት develop አደረገ ሲባል የአባቶችን ስራ ነው፣ የትውፊት ላይ ያለውን ነገር ነው ያነሳነው። የመጀመሪያው የ Trinity ጉዳይ question of Trinity፣ polytheist ነን monotheist ነን? አንድ አምላክ ነው የምናመልከው? አንድ አምላክ ነው ስንል ምን ማለታችን ነው? እዚህ ጋር የተጠቀሰውስ ወልድ ልጁ የሚባለውስ የልጁ ምንድን ነው? የእግዚአብሔር ይሄ ዝም ብሎ በተፈጥሯዊ ቋንቋ አለ ልጅ አለው። መንፈስ እንዴት ልጅ ይኖረዋል? ልጅ ከሆነስ ምን አይነት ነው? የአሕዛብ ትርክቶች አሏቸው። አሕዛብ ትርክት አለ። የሆነ ጣዖትና የሆነ አማልክትና የሆነ አማልክት ተጋብተው እንዲያ ወለዱ። አሁን ለምሳሌ የፍትህ አምላክ የምትባለው የሆነች ሴት እንትን አይኗን ጨርቅ እንትን ያደረገች፣ በግብፅም በሌሎችም mythology ዎች አሉ። የፍትህ ምልክት ታውቃላችሁ አይደለ? ሰይፍ የያዘች፣ ሚዛን ያደረገች፣ ሰይፍ የያዘች፣ አይኗ እንትን ያደረገ፣ አይኗ የታሰረ እና ሳላዳላ ነው መፈርደውን። አሁን ሰው የአማልክት እንትን ናት፣ የሁለት አማልክቶች ልጅ ናት። እንደዛ የአይነት ትርክት አለ እና የአሕዛብ ትርክት ነው እዚህም ያለው እግዚአብሔር ልጅ አለ። ይሄ ትልቁ አምላክ የምትሉት ልጅ አለው ምን ማለት ነው እሱ?
እንደዚህ አይነት እንትኖች ነበሩ። በክርስቲያን በሰበኩበት ቦታ፣ ኢየሱስ ጌታ ነው ብሎ በተናገሩበት ቦታ ሁሉ ይሄ ጌታ ምንድን ነው ድርሻው? ከእግዚአብሔር ጋር ምንድን ነው ድርሻው? ከእግዚአብሔር የእግዚአብሔር አይነት ነው፣ የእግዚአብሔር ልጅ ነው፣ በ position በማንነት አንድ ነው ሲባል ሁለት አምላክ ነው ማለት ነው የምታመልኩት የሚል እንትኖች ይነሱ ነበር። ስለዚህ እንዲህ አይነት እንትኖች፣ እንዲህ አይነት ጥያቄዎች በምንድን ነው በጉባኤ እኛ የምንለው በጉባኤ መጽደቅ አለባቸው ወይም መስተካከል አለባቸው፣ መጥራት አለባቸው። እዚህም እዛም ያሉ ነገሮች ወይ polytheist ነን፣ ክርስትና ወይ polytheist ነው ወይም ደግሞ strict monotheist ነው። ከሁለት አንዱ ነው። በእርግጥ አጋድለው ወይም side ይዘው የተከራከሩበት monotheist ናቸው። ግን ያ የወልድና የኢየሱስ ክርስቶስን ቦታና የመንፈስ ቅዱስን ቦታ በዚህ በእግዚአብሔር በክበበ እግዚአብሔር ውስጥ ምንድን ነው፣ እኩል ናቸው ወይ ወይስ በተዋረድ ነው የሚቀመጡት የሚሉ ሀሳቦችን ተስተናግደዋል በጉባኤ። ከዛ በፊት ግን ጉባኤ ሳይፈጠር በ325 በፊት ለምሳሌ እነ ተርቱሊያን Trinatus ያለው አንዱ አብ ወልድ መንፈስ ቅዱስ እንዳለ ያምናሉ። እነሱ ብቻ አይደሉም፣ የሐዋርያትም ደቀ መዝሙር የሆኑት የሐዋርያት እንደነ ለምሳሌ Irenaeus of Lyon የ Against Heresies በጻፈው ላይ ባለፈው how theology develop እንዳደረገ Trinity ን መጨረሻ ላይ ስናይ የጠቀስኩት ሰው ነው። Against Heresies ላይ ይህን ጠቅሷል። በአብ እንደሚያምን፣ በወልድ በልጁ ደግሞ እንደዚህ እንደሚያምን፣ እንደገናም ደግሞ በመንፈስ ቅዱስ ይሄ ያስቀመጥኩት sheet ኣችሁ ላይ አለ አይደለ? Word document ኣችሁ ላይ አለ። በመንፈስ ቅዱስም እንደዚሁ ይላል። የእነዚህ አምናለሁ አምናለሁ ማለት እኩያ ናቸው ወይስ በተዋረድ ያሉ ናቸው? እንደ ስማቸውም አብ ወልድ መንፈስ ቅዱስ፣ አብ መጀመሪያ፣ ወልድ ቀጥሎ፣ ሶስተኛ መንፈስ ቅዱስ፣ እንደዚህ በእንትን እያስቀመጥን ነው፣ በ hierarchy እያስቀመጥን ነው ወይስ አይደለም የሚል ጥያቄ ከድሮም ያለ ነው። ለምሳሌ ማነው ተርቱሊያን ለእንደዚህ አይነት እንትኖች እሱም ሌሎችም አባቶች contemporary ከእሱ ጋር የነበሩ አባቶች monarchism ንም እንደ እንትን አስቀምጠዋል፣ እንደ መፍትሄ ተቀምጧል። ከዛ ይሄን monarchism አንዳንድ ጊዜ strict የሆነ monarchism ወይም absolute monarchism አብ የሁሉ በላይ ነው፣ ከአብ ስር ነው ወልድ በ hierarchy ም በምንም በአብ ስር ነው። Strict monarchism ነው የምላቸው። ደግሞ ከአብና ከወልድ ስር ደግሞ መንፈስ ቅዱስ አለ፣ በደረጃ ማስቀመጥ ማለት ነው። እንዲህ አይነት ጥናቶች፣ እንዲህ አይነት መላምቶች፣ ጥናቶች ሳይሆን እንዲህ ሳይሆን አይቀርም። ሶስት አምላክ ከምናመልክ ወይ እነዚህ አቀማመጣቸውን መሰደር ማስቀመጥ፣ በ hierarchy ማስቀመጥ ምናልባት ከክሶች polytheist ናቸው ከሚሉት Jewish ኦች አንዳንድ የሚከሱት እነሱ ክርስቲያኖችን እንደዚህ polytheist ናቸው ይላሉ። እና ይህንን ማስቀመጥ ሞክረዋል። እንደውም አሪዮስ ላይ አንድ አሪዮስ ጋር የሚያሳዝን፣ አሪዮስ መቼም እንደ ስድብ አትጠቀሙበት፣ ሰው የሆነ missed እውነት ነው miss አድርጓል። ግን ዋና ሀሳቡ፣ ድምፄ ይሰማል? ኔትወርክ አልተለወጠም አይደል?
ይሰማል።
እሺ ሚሻይ፣ አሪዮስ በተርቱሊያን ዘመን አይደለም ያለው። ከተርቱሊያን late late የመጣ አባት ነው። የእስክንድሪያ አባት ነው። አሪዮስ ቄስ ነበር፣ አገልጋይ ነበር። እና ይሄ ሰው አንዱ Christianity polytheism አይደለም የሚያራምደው፣ Christianity monotheism ነው። ምክንያቱም አይሁዶች ያመልኩት የነበረውን አምላክ ነው እኛ የምናመልከው። በዛ ኪዳን የመጣውን ነው የተቀበልነው እንጂ አዲስ ነገር አልፈጠርንም የሚል ትልቅ ጠንካራ conviction ነበረው። በዚህ conviction ውስጥ ትልቅ ጥያቄ የሚሆነው ምንድን ነው? ምንድን ነው ብላችሁ ታስባላችሁ? Monotheist ከሆነ አብ አለ አልክ፣ ወልድ አለ አልክ፣ መንፈስ ቅዱስ አለ አልክ፣ እነዚህ እኩል ናቸው አልክ። So ምንድን ነው እንዴት ነው polytheist ምንትን monotheist የምትሆኑት ለሚል የውጭ ጥያቄ፣ ፍልስፍና ጥያቄ፣ ሌሎችም ሃይማኖት ጥያቄ ለዚህ መልስ እያዘጋጁ ነው እኮ አባቶች፣ መልስ እያዘጋጁ መልስ ነው። በየቦታው ያለ ክርክር ምናምን መልስ ነው የሚያደርገው። እና አሪዮስም ቢሆን መጀመሪያ የኢየሱስ ክርስቶስን ማንነት የማጣጣል ምናምን አይደለም intention ኣቸው። Monotheism ን ከመጠበቅ አኳያ ክርስትና monotheism ነው። አይሁዶች ያመልኩት የነበረውን አምላክ በክርስቶስ ኢየሱስ አግኝተነዋልና አሁን እሱን እያመለክን ነው። እሱ monotheist ነው፣ አንድ ነው። ምን ከየት መጣ ወልድና መንፈስ ቅዱስ የሚባለው? ወይም ለእነሱ መልስ መስጠት አለብን የሚል ምን ልበለው፣ በቃ በጎ መነሳሳት ነው። ተንሸራተቱ እንጂ በጎ መነሳሳት ነው። ይህንን ስርዓት ማስያዝ አለብን ነው የነ አሪዮስ። አሁን አሪዮስ አንዱ እኮ ጉባኤ ላይ አንዱ እንደ ክስ ያቀረበው እኔ የምለው ነገር አባቶች እኮ እንደዚህ ይሉት ነበረ። አባቶች የሚሉት ነው። በተለይ ስምም እየተጠቀሰ የእስክንድሪያው ጳጳስ የሆነው አሌክሳንደር የሚባለው ጳጳስ ራሱ ይሄን ከኔ ጋር ያወራ ነበረ እና አሁን ዞር ብሎ እንዴት ነው እንደዚህ የሚለው ነው። ለመልስ የቀረበ ነገር ነው። ገብቷችኋል ሀሳቤ? ለመልስ የቀረበ ነው። እሱ መፍትሄ አብ የሁሉ በላይ ነው። ያ strict monotheism ምናምን የሚካሄደው አይነት በእርግጥ ትክክለኛ strict monotheism ወይም absolute monarchism አይደለም ትክክለኛው እንትኑ ግን ከዛም ያፈነገጠ ነው እሱ። የ absolute monarchism አይነት አብ የበላይ ነው፣ ወልድ በአብ የተፈጠረ ነው፣ የመጀመሪያ ፍጡር ነው። መንፈስ ቅዱስ entity የለውም ማለት እንትን ኃይል ነው። የእግዚአብሔርን ኃይል እኮ ነው እንደ አካል የምትጠሩት ነው እሱ። ስለዚህ አብ የፈጠረው ነገር ስለሆነ ፈጣሪ ብቸኛው አንድ እግዚአብሔር ነው። ስለዚህ አሁንም ከመጀመሪያው ሃይማኖት ወይም ከቅድስቲቱ ለአይሁድ ከተሰጠችው እውነት አልተለየንም የሚል መልስ እንደ ማቅረብ ነው። ለዚህ ነው "There was a time he was not" ብሎ የጌታችን ኢየሱስ ክርስቶስ ያልነበረበት ጊዜ ነበረ። ይኸው ተወለድኩ ይላል። ይኸው የጥበብ የመንገዱ መጀመሪያ ነኝ ይላል። የትላንትናም እያነበብ ነበር አለ የጥበብን የምሳሌ 8 ላይ የመንገዱ መጀመሪያ ያደረገኝ እንደዚህ እንደዚህ የሚላቸውን ነገሮች እነሱን ከቆላሲያስ ምዕራፍ 1 ከ15 ጀምሮ ያለውን ጋራ በማያያዝ came to discuss በቃ ማለት የአሪዮስ ሌላው ነገር ምንድን ነው? እነዚህ የሚያስባቸውን ነገሮች መዝሙር ያደርጋቸዋል፣ liturgy ይጽፋቸዋል፣ ያዘምራል። ማህበረ ምዕመን ሁሉ ይዘምር ነበር። "There was a time he was not" የሚል መዝሙር በየቦታው በ Minor Asia በእስክንድሪያም አካባቢ ባሉት እንትኖች ይደረጉ ነበር። ኒቂያ ጉባኤ ላይ ሲሰበሰብና ሲወገዝ ህዝቡ ሁሉ ነው ግራ የገባው። ምን ማለት ነው? ስንዘምረው የነበረ ነገር እኮ ነው ምናምን ብዙ ብዙ ውዝግብ ነበሩ። የአሪዮስ መታገድ በ325 አላለቀም ማለት አምስት ጊዜ አትናቴዎስ ከወንበሩ ተነስቷል። የሆነ ንጉሥ ሲመጣ እንደገና አሪዮስን ሲደግፍ የአሪዮስ የደገፈው ንጉሥ አትናቴዎስን ሲያሳስር ወይም ሊገለው ሲፈልግ ሲሸሽ አምስት ጊዜ ከስፍራው ብሎ እና እንዲህ እንደ ቀላል ዝም ብሎ የቤተክርስቲያን እንደዚህ እንደዚህ አውግዘዋለች ምናምን የምንለው ቀላል ትምህርት አይደለም ልላችሁ ነው። Trinity ላይ የተነሳውን ጭቅጭቅ Trinitarian አይደለንም ወይም ደግሞ እኛ አብም ወልድም እኩል ናቸው መንፈስ ቅዱስም አለ ምን የሚባሉትን ሀሳቦች ከመመለስ ይሄ ነገር ወደ polytheism ይወስደናል ብሎ ከመፍራት እና እሱን ከመመለስ አኳያ የተነሳ ሰው ነበር። ግን እንደዚያም ሆኖ ቅዱስ ስህተት የለም፣ ቅዱስ ስህተት የለም። ከመንገድ አስወግደውታል፣ ወይም ከመንገድ አስወግደውታል፣ ከማህበር አስወግደውታል። ጋሽ አስራት ወይም አቶ አስራት፣ ቄስ አስራት የሆኑ አላውቅም የሚሉትን እንዲህ ነገር ላንብብላችሁ። የሲኖዶስ ምስክርነት የሚለው ማለት ነው። Flow of thought ኡ መጥቶላችኋል አይደለም? ከዛ ምንድነው የምናየው? ወልድ የምር አምላክ ነው ወይ? መንፈስ ቅዱስ የምር አምላክ ነው ወይ? አብ ላይ እንኳን ብዙ ጭቅጭቅ የለም። እግዚአብሔር እግዚአብሔር ነው። ብዙ ጊዜ እግዚአብሔር የሚለው ስም by default ለእግዚአብሔር ነው የሚሰጠው። እነሱን ነገሮች እናያቸዋለን ማለት ነው። ጥቅሶቹን አይተናል። ጭቅጭቆቹ ወደ ሲኖዶስ መርቷቸዋል። እኛ ደግሞ እንደ contemporary theologian theology እንደሚያጠና ግን የምር አሁን እዚህ ነገር ላይ የምር ወልድ አምላክ ነው፣ ሙሉ አምላክ ከአብ እኩል ነው? How እንዴት አምላክን ምን አምላክ አሰኘው የሚሉ ነገሮችን የትላንትናም የተነሳ የ monogenes ምናምን እንትኖችን እናነሳለን።
የሲኖዶስ ምስክርነትን አስራት የጻፈው ግን ስለሚጠቅማችሁ ላንብበው። በአራተኛው መቶ ዓመት አካባቢ በሚስጥረ ሥላሴ ላይ ብዙ መናፍቃን በመነሳታቸው፣ ያው ፈርጆ ነው የሚነሳው ሰውየው ጋሽ አስራት ወይም አቶ አስራት፣ መናፍቃን በመነሳታቸው ልዩ ልዩ የዓለም አቀፍ ሲኖዶሶች ተሰብስበዋል። የዓለም አቀፍ ጉባኤ ነው። ሲኖዶስ ጉባኤ አንድ ናቸው። ዓለም አቀፍ ናቸው ማለት East ንም ላቲንንም ግሪኮችንም የያዘ ማለት ነው። ዓለም አቀፍ ጉባኤ ተሰብስቧል። ከነዚህ መካከል በ325 ዓመተ ምህረት በኒቅያ ከተማ የተሰበሰበው 318 የዓለም ኤጲስቆጳሳት የተገኙበትና በ381 ደግሞ በቁስጥንጥንያ 150 የዓለም ኤጲስቆጳሳት የተገኙበት ሁለት የዓለም አቀፍ ሲኖዶስ ቀጥሎ ያለውን የእምነት ቀኖና ደንግገዋል። እንደዚህ ይላል። ስለዚህ 381 እና በ325 ላይ፣ 381 ቁስጥንጥንያ፣ 325 ኒቅያ እንደዚህ ተደንግጓል። እንዲህ ይላል። ሁሉን በያዘ በሰማይና ምድርን የሚታይና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር፣ ልብ በሉ፣ የእግዚአብሔር አብን ከላይ ዘግቶታል። እነዚህ እንትኖች በየጊዜው እየተሻሻሉ፣ ለምሳሌ መንፈስ ቅዱስ ከአብና ከወልድ ብሎ የኒቅያ ጉባኤ ላይ ተወስኗል ብሎ inserted አድርገዋል። ኒቅያ ጉባኤ ላይ እንደዛ አልተባለም። ከዛ በኋላ የመጡት እንትኖች ናቸው። Anyway እሱን አይደለም የምናወራው። ዓለም ሳይፈጠር ከእርሱ በተወለደ፣ ዓለም ሳይፈጠር ከእርሱ በተወለደ ምን ማለት ነው? ከመፈጠሩ ጊዜ ግን የሆነ ጊዜ ተወልዷል ማለት ነው። እንደዚህ አይነት ቋንቋዎች በደንብ መጠናት አለባቸው። ዓለም ሳይፈጠር ምናምን ሲል before anything, before anything, before time began፣ ጊዜ ከመጀመሩም በፊት። ከዛ ጊዜ ከመጀመሩ በፊት ታዲያ ምን አለ? እንዴት ይቆጠራል? የዘላለም ነው ማለት ነው ነገርየው። ዓለም ሳይፈጠር ከእርሱ በተወለደ የአብ አንድያ ልጁ በሚሆን፣ ጌኔስ፣ የአብ አንድያ ልጁ በሚሆን ወይም አንድያ ልጁ ምንድን ነው? ብቸኛ ልጁ ወይም ልዩ ልጁ፣ ሞኖጌኔስ በኋላ እናብራራለን። የአብ አንድያ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ይላል። አንድያ ልጁ እንደገና ሲያብራሩት ከብርሃን የተገኘ ብርሃን፣ መለስ ያለ ብርሃን አይደለም። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ come on፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋራ የሚስተካከል፣ ፊልጵስዩስ አይመጣላችሁ? በመለኮቱ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ከቅድስት ድንግል ማርያም ሰው ሆነ። ሰው ሆኖ በጴንጤናዊ ጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ይፈርድ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ስለ ወልድ ይሄን አለው። ሁለቱም ጉባኤ ላይ፣ በእርግጥ የቁስጥንጥንያ ጉባኤ የኒቅያን ጉባኤ ነው ያጸደቀው ይላል። ሁሉም መጽሐፍ፣ የቴዎሎጂ መጽሐፍ ታነቡ ቁስጥንጥንያ ላይ የኒቅያ ጉባኤ ተመልሶ ጸደቀ። እንደገናም የቤተ ክርስቲያን ስርዓቶች፣ ቀሳውስት ምናምን ስርዓቶች እንደገና ተደረጉ፣ ተደነገጉ ይባላል። ስለ መንፈስ ቅዱስ ደግሞ ሕይወትን በሚሰጥ ጌታ ከአብ በሰረጸ፣ የኒቅያ ጉባኤ ውሳኔ ይሄ ነው። ከአብ በሰረጸ፣ ከአብና ከወልድ ጋር በሚሰገድለት፣ በነቢያት አድሮ በተናገረ በመንፈስ ቅዱስ እናምናለን ይላል። ሶስቱንም እንደዚህ ያስቀመጡ አቶ አስራት የሁለቱን እንትኖች፣ ይሄ ከሁለቱ እንትኖች፣ ከሁለቱ ጉባኤዎች ይሄን የተጠቃለለ እንትን አስቀምጧል። ደግሞም ነው እንደዚህም ነው። ሌሎችንም ነገሮች ስታነቡ ውሳኔዎቹ እንደዚህ ናቸው። ሁለቱም አንድ አይነት ሀሳብ አላቸው።
ግን እንደ ስነ መለኮት ተማሪ ለምሳሌ አሁን ባላችሁበት ቤተክርስቲያን የእምነት አንቀጽ አለ። አሁን ያለው የአማኝ አንዱ የሚያስፈራኝ የቤተ ክርስቲያኑን የእምነት አንቀጽ አያውቅም። ፓስተሩን ያውቃል፣ ወንጌላዊውን ያውቃል፣ ደህንነት ያስተማረውን ሰው ያውቃል። ምንድን ነው ግን ምናምነው በጋራ የሚለውን አያውቅም። ምክንያቱም የእምነት አንቀጽ ያን ያህል አስፈላጊ እንዳይሆን ያደረጉ አገልጋዮች እየተነሱ ነው። ሰዎች ብቻቸውን ኮከብ ሆነው ይነሳሉ። አሁን ፕሮቴስታንት አንዱ ያስቸገረን እንዴት እና የእምነት አንቀጹ ብዙም ስፍራ የለውም። So objective truth ሊኖረን ይገባል። Objective የሆነ faith statement ያስፈልጋል። በጋራ የምናምነው ነገር ከኔና ከሱ ውጪ መሆን አለበት። ውጪ የምንገዛለት ነገር መኖር አለበት። Sometimes it has to be objective፣ የተጻፈ ምናምን። አባቶች ወደዋል። በዛን ጊዜ የእምነት አንቀጽ ያወጣል። እነዚህ የእምነት አንቀጾች፣ እኔ ወደ እኛ ልምጣና እነዚህ አይነት የእምነት አንቀጽ አለን እኛ። መካነ ኢየሱስ አላት፣ መሰረተ ክርስቶስ አላት፣ ሙሉ ወንጌል አላት። የሌላቸው አላቅም። እንኳን እነሱ አሁን ደግሞ የመጡትም እየኮረጁ አሉ። እነዚህ faith statement ኦች እንደ ኒቂያ ሰዎች፣ ኒቂያ ላይ ያሉት ሰዎች ለዚህ ነገር አሁን አቶ አስራት ወይም ጋሽ አስራት ሲጽፍልን ለእያንዳንዱ ነገር ጥቅስ ከተውለታል፣ ጥቅስ ከተውለታል። ጥቅስ አለው። ከሆነ scripture ነው የተነሱት። ከ scripture ተነስተው ነው ይህን ነገር። ሲኖዶስ ምስክርነቶች በፊትም ያሉትን አባቶች ልናገር ደግሞ በዚህ ጉዳይ ላይ የሰሩ አባቶች Trinity ን። ቅዱስ ጎርጎርዮስ የሚባለው የ Saint Gregory ምንድን ነው የሚለው? እንዲህ ይላል። ሃይማኖት አበው ላይ ታገኛላችሁ። አብ፣ ወልድ፣ መንፈስ ቅዱስ እንላለን። ሶስት entity ነው የተናገረው። ሶስት ስም ነው የጠራው። አብ፣ ወልድ፣ መንፈስ ቅዱስ እንላለን። ምክንያቱም መጽሐፍ ቅዱስ እንደዚህ ስለሚል እነዚህ ነገሮች አንዱ ነው የተመላለሰባቸው አንልም። እያንዳንዱን ስማቸውን እንጠራለን። Distinctly ማለት ነው። Dot dot ያደረግነ የእግዚአብሔር አቃኒም ስሞች ናቸው። ስሞችም አቃኒም ናቸው። የአቃኒም ትርጓሜው በገጽ፣ አቃኒም የሚባለው ነገር ትርጓሜው በገጽ በመልክ ፍጹማን የሚሆኑ ባለመለዋወጥ ጸንተው የሚኖሩ አካላት ማለት ነውና። አቃኒም ትርጓሜው ምንድን ነው? በገጽ ገጽታ ማለት ነው። በመልክ ፍጹማን የሚሆኑ ባለመለዋወጥ ጸንተው የሚኖሩ አካላት ማለት ነውና። ይህንን አቃኒም ነው ስንል አሁን ወልድ አብ አይደለም፣ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ መንፈስ ቅዱስ አብ አይደለም የሚለውን ለማሳየት ነው ማለት ነውና ባህሪው አንድ ሲሆን የቅዱስ ጎርጎርዮስ የቂሳሪያው ነው እንደዚህ የሚለው። ባህሪው አንድ ሲሆን፣ ትላንትና ነግሬያቸው በምን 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 አንድ እንደሆነ፣ ባህሪው አንድ ሲሆን ሶስቱ አካላት ጸንተው በሚኖሩ በእኒህ ስሞች ይጠራሉ። ሶስት አካላት አንድ መለኮት ናቸው ይላል። የሃይማኖት አበው 39 እስከ 40 ታገኙታላችሁ። ይህንን አትናቴዎስ የኒቂያ ጉባኤው ጀግናው ማለት ነው። አትናቴዎስ ምን አለ? ሃይማኖት አበው አትናቴዎስን ሲገልጠው መሰሉ ሐዋርያትን መሰሉ ቅዱስ አትናቴዎስ በባህሪ አንድ እንደሆኑ በሶስቱ እናምናለን። በባህሪ አንድ እንደሆኑ፣ እነዚህን ሰዎች ልጨርስና አንድ ነገር አብሬ ሳልረሳ እነግራቸዋለሁ። በባህሪ አንድ እንደሆኑ በሶስቱ እናምናለን። እኒህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ የሚያድን ነው፣ ወልድም የሚያድን ነው፣ መንፈስ ቅዱስም የሚያድን ነው። አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ በመለኮት በክብር በመመስገን በስልጣን ፍጡራንም ሁሉ በመፍጠር በፈቃድ ኃጢአትን ይቅር በማለት በማትለወጥ እውቀት በረከትን በመስጠት አንድ ናቸው። እዚህ አትናቴዎስ መግለጫው ላይ ሃይማኖት አበው ገጽ 85 ላይ የምታገኙት ነው። ቅዱስ ባሲሊዮስ የቂሳርያ ኤጲስቆጶስ የሆነው፣ ቅድም ያኛው ጎርጎሪዮስ ነው። ይሄ Great Basil የሚባለው ማለት ነው። ቅዱስ ባሲሊዮስ ቂሳርያ ኤጲስቆጶስ የነበረው እሱ ደግሞ የሦስቱ አካላት መለኮት ፍጹም አንድነትን ልናውቅ ይገባል። የሦስቱ አካላት መለኮት ፍጹም አንድነትን ልናውቅ ይገባል። የእነርሱ የሚሆን አንድ መለኮትን የእነሱ የሚሆን አንድ መለኮትን አንድ በማድረግ እናዋህድ። የነሱ ነው፣ አንድ ነው፣ ወይም ደግሞ ምንድን ነው ኡሲያቸው አንድ ነው ለማለት ነው። በአብ ወላዲነት economic Trinity ሊጀምር ነው። በአብ ወላዲነት አስራጺነት መለኮት አንድ እንዲሆን ሃይማኖትን እንመን። ገብቷችኋል ይህ ሀሳብ? አብን source ነው የሚሉበት አንዱ የባሲሊዮስ የቅዱስ ባሲሊዮስ የቂሳሪያው ኤጲስቆጶስ አባባል ነው። ሁለቱንም አብን ወልድን ወለደ፣ መንፈስ ቅዱስን አሰረጸ። አብ እንደ source ነው የሚሉትም ለዚህ ነው። በአብ ወላዲነት አስራጺነት፣ ወላዲነት ሲል ወልድ ይመጣል፣ አስራጺነት መንፈስ ቅዱስ ይመጣል። መለኮት አንድ እንዲሆን ሃይማኖትን እንመን። ወልድ ከአብ ተወልዷልና መንፈስ ቅዱስም ከአብ ተገኝቷልና፣ ከአብ ከወልድ ወልድም ከመንፈስ ቅዱስ ሳይቀድም፣ ከአብ ከወልድ፣ አብ ከወልድ፣ ይቅርታ፣ አብ ከወልድ ወልድም ከመንፈስ ቅዱስ ሳይቀድም፣ ወልድ ከአብ በመወለዱ መንፈስ ቅዱስም ከአብ በመስረጹ የፈጣሪያችን የሶስት መለኮትነት አንድ ይሆናል ይላል ሃይማኖተ አበው 107 ላይ አላችሁ። ይህንን ላንብበውና ከዛ የአካሄዱን ምንትን ነግራችኋለሁ። ግን ይሄ በየ social media ው ላይ ባገኘነው መድረክ ላይ መቼም ወንድሞቼና እህቶቼ እናንተ አትሉም መቼም ያው እናንተ ከልዬ ዝም ብለን የምንዳፈራቸውን ነገሮች አባቶች ምናምን የምንዳፈርን ነገር ምናምን ትንሽ ማሰብ እንዴት ነው እንደዚህ የተጨነቁለት ዝም ብለው አንድ ነው አይሉም እንዴ እንዳንል ያሰኛል አጻጻፋቸው። አሁን የባዝል የታላቁ ባዝል አባባል ከበድ ይላል፣ ከበድ ይላል። ትላንትና ብያ source ነው ሲባል still አይገባኝም፣ ግን ለማለት የፈለገው ይታል። ስለዚህ የልጁ መውጣት ልጅ አሰኝቶታል በመወለድ ስለሆነ፣ የመንፈስ ቅዱስ መውጣት መስረጽ አድርጎታል። ምክንያቱም ባህሪውን የመንፈስ ቅዱስ ለምሳሌ እግዚአብሔር ዘንድ ያለውን ነገር በፍጡራን በፍጡሩ ዘንድ ማሰረጽ ማስገባት የመንፈስ ቅዱስ ስራ ነው። ፍቅርን ላይ አይተናል፣ እግዚአብሔር ዘንድ አይተናል። ፍቅር የሆነው እግዚአብሔርን አይተናል። ይሄ ፍቅር ሰው ልጆች ጋር ይመጣ ዘንድ መንፈስ ቅዱስ ያሰርጻል። የክርስቶስን ስራ በማለት ያሰርጻል። ስለዚህ ምን ያህል እንትን እንዳሰቡበት እንድታስቡ ነው። እስከ ቅድም የጠራኋቸው አብዛኛዎቹ የግሪክ father ኦች ናቸው። ከቁስጥንጥንያ በዚህ በምስራቅ በኩል በምስራቅ በኩል ያሉ ናቸው። አሁን ደግሞ የላቲን father ኦችን እናያቸው። የላቲን እናያለን፣ የኢየሩሳሌም father ኦችን እናያለን። Trinity ላይ የሳተ የለም። Trinity ላይ በየአቅጣጫው ያለ ስህተት ትምህርትን መጥተው ሁሉም መግለጫ ሲሰጡ የሚያያዝ ነው፣ የሚገናኝ ነገር ነው። ይህን እንደ grace ነው ማየት ያለብን። ይሄኛም ከዚህ ነገር ጋር መያያዝ አለበት ልንል የሚገባው። የሮም ሊቀ ጳጳስ የነበረው አቡሌዲስ የሚባል፣ never heard ስለ ስሙ፣ በእንግሊዝኛው ሌላ ይሆናል። ስለዚህ በኦርቶዶክስ አነጋገር ስለሆነ ነው። እንደዚህ ይላል። አብ ወልድን የወለደ ነውና ዳግመኛም በማይነገር በሐሳብም በማይመረመር ግብር መንፈስ ቅዱስ ከእርሱ ተገኝቷልና ከአብ ከወልድ ወልድም ከመንፈስ ቅዱስ ሳይቀድም በጊዜ አብ ወለደው ሲባል ሳይቀድም የሚሉ ሁለቱም ግሪጎሪ ታላቁ ግሪጎሪም እንደዛ ብሎ ባዝልም እንደዛ ብሎ ደጋም እዚህ ጋም የሮሙ ጳጳስም እንደዚህ ነው የሚለው። አብ ከወልድ ወልድም ከመንፈስ ቅዱስ ሳይቀድም መንፈስ ቅዱስ ከወልድ ወልድም ከአብ ወደ ኋላ ሳይሆን ነው። ወልድም ለአብ ለመንፈስ ቅዱስ ቃላቸው ነው። ወልድ ለአብና ለመንፈስ ቅዱስ ቃላቸው። ማን ነው መችለታ የጠየቀኝ? እንዳልከኝ ነው አይደል? እንዳልክ መሰለኝ። ወልድም ለአብ ለመንፈስ ቅዱስ ቃላቸው ነው ይላል።
መንፈስ ቅዱስም ለአብና ለወልድ እስትንፋሳቸው ነው። የሦስቱ አካላት መለኮት አንድ እንደሆነ በዚህ አውቀን ለእርሱ እንሰግዳለን። ለአንድ መለኮት ለማን ነው የምንጸልየው ምናምን የምትሉትን ነገርም በዛው እያጣራችሁት ሃይማኖት አበውን እንዴት እንደምታገኙ አላውቅም፣ ግን PDF አለ፣ በጣም ትልቅ ነው። እሱን ለመላክ በጣም ያስቸግራል። የሮሙን እንደዚያ የኢየሩሳሌምን ቶሎ ቶሎ ሄደን የእኛን ጉዳይ እናንሳ ወደኛ ቴዎሎጂ። ግን ይህንን ነገር ማንሳት ማንበብ ስላለብኝ ነው የምትምለው። የኢየሩሳሌም ኤጲስቆጶስ ከሆነ የሆነው ደግሞ ቅዱስ ዮሐንስ አንድ አምላክ ኢየሩሳሌም ነው። Background ኡ Judaist ሊሆን ይችላል፣ ክርስቲያን ነው፣ ግን fathers ነው። አንድ አምላክ ብለን የምንሰግድላቸው ስሉስ ቅዱስ፣ ስሉስ ቅዱስ በባህሪ በመለኮት አንድ እንደሆኑ እናምናለን። ብዙ ቃል አለው። እንደሆኑ፣ አንድ እንደሆኑ እናምናለን። እኒህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። እኒህም ሶስቱ አካላት በገጽ ፍጹማን እንደሆኑ በስልጣን፣ በባህሪ፣ ከዘመን አስቀድሞ በመኖር፣ በጌትነት፣ በመፍጠር፣ ሳይለወጡ በመኖር አንድ እንደሆኑ እናምናለን። ይሄ ኡሲያ የሚባለው ነገር በዛው እየተበራራ አይመስላችሁ? አንድነቱ ታዲያ ምን ላይ ነው ስንል በዚህ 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 አንድነቱ ሶስትነትን አይከለክልም። ሶስትነቱም አንድነትን አላጠፋም። እና አይረኑ እየተከታተላችሁት ከሆነ አሁን ቅዱስ ዮሐንስ የኢየሩሳሌም ጳጳስ እንደዚህ ነው የሚለው፣ እኒህ ሶስቱ አካላት በገጽ ፍጹማን እንደሆኑ፣ በገጽ ፍጹማን እንደሆኑ ማለት ሁሉም የራሱ ገጽ እንዳለው፣ በስልጣን እኔ እዛች እንደሆኑ ብሎ ቀጥሎ አረፍተ ነገር ባስገባበት ነገር ግን በስልጣን፣ በባህሪ፣ ከዘመን አስቀድሞ በመኖር፣ በጌትነት፣ በመፍጠር፣ ሳይለወጡ በመኖር አንድ እንደሆኑ እናምናለን። ይህን እንዲህ ብሎ የማያምነውን እኛ እናወግዛለን ይላል። ሃይማኖተ አበው 167 ገጽ ላይ ይህን አለ። I think የትላንትና ቢቢ ያለችው አሁን እዚህ ጋር ማለት በስልጣን እዚህ ጋር ፍቃድ ሳይሆን በስልጣን ብለዋል። ለውጠውት ይሁን አላውቅም፣ ግን ከስልጣንን የሚተካ ሌላ ቃል አብሮ ስላለ በደንብ ሃይማኖተ አበውን እናነባለን ማለት ነው። 1500 ብር፣ 3000 ብር ገብቷል። ከዚህም ወደ 10,000 ብር ሳይገባ በፊት ብታነቡ በጣም ጥሩ ነው ገዝታችሁ። ቅዱስ ጎርጎርዮስ በመጀመሪያ፣ ቅዱስ ጎርጎርዮስ የሚባለው ደግሞ እነዚህ የ Cappadocian Fathers ናቸው። ጎርጎርዮስ፣ ኢንዛናዙ እና ከዛ በኋላ አንደኛው ማን ነው? ኒሲያ ነው። ኒሲያን ምናምን የሚባል አለ ብቻ። ቅዱስ ጎርጎርዮስ በመጀመሪያ የኢንዛናዙ ኤጲስቆጳስ፣ ከዚያ በኋላ ደግሞ የቆስጥንጥንያ ሊቀ ጳጳስ ቅዱስ ጎርጎርዮስ እንደዚህ ይላል። በአካል ልዩ distinct person እንል በ theology class ውስጥ እያንዳንዱ distinct person ነው። በአካል ልዩ በክብር አንድ የሚሆን ሶስትነትን እናስተምራለን። አሊያም እነዚህም ማለቱ ነው። እሊህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሥላሴ በመለኮት አንድነት መለየት የለባቸውም። አካላት ግን በባህሪያት መለየት ሳይኖር፣ በባህሪ አይደለም አንዱ ወልድን ከአብ ምናምን ለየው በባህሪ ሳይሆን፣ አካላት ግን በባህሪያት መለየት ሳይኖር እያንዳንዱ አካል በገጽ በመልክ ፍጹም ነው። ለአብ የአባትነት ስም የአባትነት ክብር አለው። ለወልድም በባህሪ ከአብ ሳያንስ፣ ወልድም በባህሪ ክብሩ ከአብ ሳያንስ የልጅነት ስም የልጅነት ክብር አለው። ከአብ ሳያንስ ክብሩ ከአብ ሳያንስ የልጅነት ስም የልጅነት ክብር አለው። መንፈስ ቅዱስም እንዲህ በክብር አይለይም። ነገር ግን ተለውጦ አብ ወልድ አይባልም። በዚህ ጊዜ ተገኘ አይባልም። በመለኮት እንደ አብ፣ እንደ ወልድ ነው መንፈስ ቅዱስም ማለት እንጂ እስትንፋሳቸው ናቸው፣ እስትንፋሳቸው ነውና ሶስቱም ትክክል ናቸውና ይላል የቅዱስ ጎርጎርዮስ። ቄርሎስ የእስክንድሪያው ጳጳስ። ይሄ ደግሞ ወደ እስክንድሪያ ተመልሰናል። ቄርሎስ ብዙ ጊዜ በ Christology የሚታወቅ ነው። የወላዲተ አምላክ ብሎ የማርያምን እንትን ቴዎቶኮስ ያለው ማለት ነው። አምላክነትን አስገኘች ሳይሆን የተወለደው አምላክ ነው የሚለውን ሀሳብ ለመናገር ነው። ከንስጥሮስ ጋር በመጀመሪያ የተከራከረውና ንስጥሮስን የረታ ነው። ንስጥሮስ ግን በኋላ የቄርሎስን ውሳኔ አስትቶ ምክንያቱም political ሸፍጥ አስደረጉብኛል ብሎ ወስዶ ወደ ቁስጥንጥንያ ምንድን ነው ወደ ኬልቄዶን ጉባኤ ጉዳዩን ወስዶ እዛም ተወግዟል። ሁለት ጊዜ ተወገዘ ማለት ነው። ብቻ ቅዱስ ቄርሎስ እንዲህ ይላል፣ የእስክንድርያ ሊቀ ጳጳስ የነበረው፣ አንድ መለኮት፣ አንድ ባህሪ፣ አንድ ኃይል፣ አንድ ልዕልና፣ አንድ ጌትነት፣ አንድ ክብር፣ ከጥንት አስቀድሞ የነበረ አንድ ቀዳማዊነት ነው። በሶስት አካላት በሶስት ገጻት ፍጹማን ናቸው። ግዙፋን አይደሉም፣ ያልተፈጠሩ ናቸው። ግዙፋን አይደሉም፣ ያልተፈጠሩ ናቸው። ድካም የማይስማማቸው የማይለወጡ ናቸው። ለመገኘት ጥንት ለዘመን ፍጻሜ የላቸውም። በብዙ ቁጥር ነው የሚናገሩ። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በባህሪ አንድ ነው ብሎ ማመን ይህ የማይመረመር በቅድምና የነበረ ሃይማኖት ነው ይላል። ሃይማኖተ አበው ይሄ 256 ላይ ታገኛላችሁ ገጽ። እስክንድርያ ሊቀ ጳጳስ ቴዎዶስ okay። በአካል በገጽ ሶስት ነው፣ በመልክ አንድ ነው። ስሉስ ቅዱስ አንድ ናቸው። ስሉስ ቅዱስ አንድ ናቸው። አንድ አገዛዝ፣ አንድ ጌትነት፣ አንድ መለኮት፣ አንድ መንግስት ገንዘባቸው ነው የሶስቱ ማለት ነው። አብ ከወልድ ተለይቶ የኖረበት፣ ኖሮ ኖሮ ወልድን የወለደበት፣ መንፈስ ቅዱስን ያሰረጸበት ዘመን የለም። አብ፣ ወልድ፣ መንፈስ ቅዱስ በቅድምና የነበሩ ናቸው እንጂ ወልድ ከእግዚአብሔር አብ ተወለደ፣ መንፈስ ቅዱስም ከአብ ተገኘ። ስሉስ ቅዱስ ያልተፈጠሩ ናቸው። ቅዱስ ሳዊሮስ የአንጾኪያ ሊቀ ጳጳስ ነው እሱ። ሶስት አካላት በመልክ ፍጹማን ናቸው። ሶስቱ ገጻት በክብር በብርሃን አንድ ናቸው። በባህሪ አንድ ናቸው። በስልጣን አንድ ናቸው። በጌትነት አንድ ናቸው። በመለኮት አንድ ናቸው። በመሰገድ አንድ ናቸው። በመመስገን አንድ ናቸው። የታመኑ ሰዎች እንደሚያምኑት እንዲህ ብለው ነው የሚያምኑት ማለት ነው። ከዛ dot dot ይደረግና በሶስት አካላት ውስጥ መገዛዛት፣ መታጠቅ፣ መፍታት የለም። በስልጣን ማለት ነው። አንተ ፍታ፣ አንተ ታጥም የለም ይላል። በማዕረግ መለኮት አንዱ ከአንዱ አይበልጥም። አንዱ አንዱን እንደ መልእክተኛ በስልጣኑ አያዘውም። በአንድ መለኮት ክብር በአገዛዝ የሁሉ ፈጣሪ ገንዘብ በሚሆን በባህሪ እውቀት አንድ ናቸው እንጂ። እቻው ወዲያው ልኮኝ መጥቻለሁ ሲል እሱ ለመናገር ሳዊሮስ ለመናገር የፈለገው አንዱ በስልጣን ከፍ ብሎት ስረኛው ያለውን በልሂድ ለዚህ ቦታ አዝዣለሁ ምናምን አይነት ነገር አይደለም። በፍቃድ ላይ የተመሰረተ ነገር ነው። አንድ ፍቃድ ስላላቸው ነው የሚለው። የእነዚህ ሰዎችን በሙሉ ሀሳብ በአንድ ስላሴን ነገረ ስላሴን የምናጠናበትን መንገድ ላጠንጥን፣ በአንድ ማጠቃለያ ልናገር። እነዚህ ያሉት ነገር ሁሉ እውነት ነው። አንዳንዱ ከአይምሮ በላይ ነው። የምሬን ነው ብላችሁ ከአይምሮ በላይ ነው። ምክንያቱም አንዳንዱ የት አግኝተነው ነው እንደዚህና እንደዚህ ናቸው ምናምን የምንለው? እንደዚህ ነገሮች contemplation ይፈልጋሉ፣ devotion ይፈልጉ ይሆን፣ ራእይ ይፈልጉ ይሆን፣ ተጨማሪ ሌሎች material ኦች ይፈልጉ ይሆን ወይ? በእኔ እውቀት የመጽሐፍ ቅዱስን ስንበረብር እንደዚህ እርስ በርሳቸው እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ የሚሉ ነገሮች የሉም። ይህንን እንግዲህ በጣም deep የሆነ study ይፈልጋል ወይም ደግሞ የ early የጥንቱ ሃይማኖት ውስጥ የቅርብም ስለነበሩ አብረው ከትውፊት ጋር የሚይዙት ነገር ሊኖር ይችላል። ግን አንዳቸውም ከመጽሐፍ ቅዱስ ሀሳብ ጋር አይቃረንም። By the way ምንድን ነው ግን ወደ እነዚህ አይነት ጥናት የሚያመጣቸው? አይታችሁ እንደሆነ አንዳንዱ ከእነዚህ ውስጥ ከጠቀስኩላችሁ ሰዎች ሃይማኖተ አበው ላይ የተጠቀሱት ብዙ ናቸው። ከተጠቀሱት ውስጥ አንዳንዱ ከአንድነቱ ይጀምራል ጥናቱ። አብዛኛውን ከአንድነቱ ይጀምራል። ከአንድ ነው ወደ ሶስት የሚሄደው። በዚህ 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 አንድ ናቸው። እነዚህም ይልና አብ ወልድ መንፈስ ቅዱስ ናቸው ይላል። እንዲህ አይነት አጠናን አለ ማለት ከአንድነቱ ወደ ሶስት። አብዛኛውን ደግሞ የግሪክ fathers ኦች ወይም እንደዚህ በምስራቃውያን ምናምን የሆኑት ደግሞ እያንዳንዱን ማን መሆኑን ከማጥናት ነው ወደ አንድነት የሚሄዱት። እዚህ ውስጥም ተጠቅሰዋል እነዚህ ሰዎች።
እኩል ናቸው፣ እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ነው፣ አብ እንደዚህ ነው፣ ወልድ እንደዚህ ነው፣ መንፈስ ቅዱስ እንደዚህ ነው። ስለዚህ አንድነታቸው በዚህ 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 መንገድ ነው ይላሉ። ሄደው ሄደው አንድነታቸው በዚህ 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 መንገድ ነው ይላሉ። ስለዚህ ከአንድ ወደ ሶስት፣ ከሶስት ወደ አንድ የሚጠና መንገድ አለ ማለት ነው። ብዙ ጊዜ ይህንን የምናጠናበትን way ስለማናቅ አንዱ የአንዱን ሀሳብ አያስጨርስም። ስለዚህ እንጋጫለን መሀል ላይ። ብዙ የካቶሊክ ሰዎችን ስታዩት ከአንድነቱ ነው የሚጀምሩት። ከአንድነቱ ይጀምራሉ። በባህሪ አንድ ነው፣ በመለኮት አንድ ነው፣ ግን ሆኖም በውስጡ ደግሞ ሶስት አካላት አሉ ይሉናል። እዛ ጋር በጣም በኃይለኛ ማስፈራሪያ አንድነትን ከጣዖት ይለያል፣ ከአሕዛብ እንትን ይለያል፣ polytheist አይደለም፣ እግዚአብሔር አንድ ነው ምናምን የሚሉ ነገሮች ጠንካራ ንግግሮች ከተናገሩ በኋላ እዚህ distinct person አሉ፣ መለኮትን share የሚያደርጉ አሉ፣ እያንዳንዱ ሙሉ መለኮት የሆኑ ብሎ ሶስት አካላት ይናገራል። ወደ Cappadocian Fathers ጨምሮ የመጀመሪያ እንደውም ወደ Trinity ን በ document ያስቀመጡት እነሱ ስለሆኑ እነሱ አሁን ሲጀምሩ አብ አምላክ እንደሆነ ሁሉ ወልድም አምላክ ነው ወይ ብለው ይጀምራል። ወልድ አምላክ ነው ወይ? ያ ወልድ አምላክ ነው። በዚህ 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 መንገድ ይሄ ክፍል እንደዚህ ይላል፣ ብሉይ ኪዳን ላይ እንደዚህ ይላል፣ ራሱም እንደዚህ ብሏል፣ ሐዋርያቱ እንደዚህ ብለዋል። ስለዚህ ወልድ ከአብ እኩል ነው ብለው ጥቅስ ያመጣሉ። እንዲሁ ደግሞ የሄዱና መንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ላይ የተነሳው ታሪካዊ ጥያቄ ሁለት ነው። እስካሁንም ድረስ ይለዋወጣል፣ መልኩን ምናምን ይቀባቡታል እንጂ ሁለት ነው። አንደኛ መንፈስ ቅዱስ አምላክ ነው ወይ፣ ሙሉ አምላክ ነው ወይ? አንዳንዴ እንደዛ ነው። ምንም ስናዘው እንደዚህ አዝዣለሁ ምናምን ምናምን ስንል የሆነ የምንልከው የምናስወጣው ምንት የምንለው ከዛ ጋር እያያዝብናል። ብቻ እኛ የምናዘው መንፈስ ብዙ ጊዜ መንፈስ ቅዱስ ይመስለናል። መንፈስ ቅዱስ አምላክ ነው። አንድ ጥያቄ ነው በታሪክ ውስጥ ያለ ነው። ይሄ አምላክ ነው፣ ከአብና ከወልድ እኩል አምላክ ነው? አዎ ካልን እንደ አብና እንደ ወልድ አካል ነው ማለት person ነው። Person ነው። ያዝናል፣ ስሜት አለው፣ ይፈቅዳል፣ ፍቃድ አለው። እንደገናም ደግሞ ያውቃል። እንኳን ይህንን አለ ለእግዚአብሔር ያለውን ሁሉ እንኳን ያውቃል። ስለዚህ የ Holy Spirit ጥያቄ ሁለት ነው ብያቸዋል። አንዱ አምላክነቱ፣ አንዱ personhood ነቱ። እነዚህንም የ Cappadocian Fathers ኦች መንፈስ ቅዱስ ሙሉ አምላክ ነው እንደ አብ ሁሉ፣ ምክንያቱም እንዲህ እንዲህ ይላል መጽሐፍም እግዚአብሔር ይለዋል። እግዚአብሔር የተባለበት ቦታ መንፈስ ቅዱስ ተብሏል። እንደዚህ ብሎ መንፈስ ቅዱስን አምላክነት ከቅዱሳት መጽሐፍት ግልጽ በሆኑ interpretation ወደ deity መሆኑን አሳይቶናል። ለዚህ ሶስት ነገሮች deity እንደሆኑ አየን። ግን እንዴት ነው የሚኖሩት ብሎ ወደ አንድነት በዚህ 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 አንድ ናቸው ብለው የ latest study፣ ቆይ ወደ እንትናችን ተመልሰን ልግባ። እንዳላችሁ እርግጠኛ ነኝ። መቼም የቅዱሳት መጽሐፍት መልስ ያስፈልጉናል በጉዳዩ ላይ ማለት ነው። እግዚአብሔር ላይ ብዙ እንትን አይደለም አይደል? ብዙ ጥያቄ እግዚአብሔር አብ ላይ ብዙ ጥያቄ የለም። ግን እግዚአብሔር አብ ሙሉ አምላክ ነው? አዎ እንላለን አይደል? ብዙ ነገሮችን ማውራት እንችላለን። ለምሳሌ ዮሐንስ 6:27ን ማንሳት እንችላለን። አንደኛ ጴጥሮስ 1:2 ላይ ማንሳት እንችላለን። ብሉይ ኪዳን ላይ ብዙ ነገሮችን ስለ አብ፣ ግን እነዚህ የአዲስ ኪዳን ላይ የጠቀስኩት አብ ስላሉ ማለት ነው። ሌሎችም ጥቅሶች ማድረግ ይችላል። ይህንን ደግሞ introduction ምናምን ስለሆነ ምናልባት እንዴት እንደሆነ አላውቅም። ሰው ለ sheet አዘጋጅ ብሎኛል። Sheet ኡን አዘጋጅቼ ልክላ እዚህ እንትን ቴሌግራም ላይ ለጥፍላችኋለሁ። Sheet ብቻ ሳይሆን የምታጠኑበትን መጽሐፍት ለአንዳንዶቻችሁ easy ስለሆነ መጽሐፍት ገዝታችሁ ማንበብ አለባችሁ። በጣም በጣም ቀላል፣ ውጭ ካላችሁ እርሱን እግዚአብሔር አብ አትሞታልና አለ። Okay፣ አንደኛ ጴጥሮስ ምዕራፍ 1:2 ላይም እንደዚህ አሉ። እግዚአብሔር አብ ብዙ ቦታ ነው ያለው፣ ብዙ ቦታ ነው ያለው። የዮሐንስን exhaustively አላወጣሁትም እንጂ ብዙ ቦታ አለ። የዮሐንስ ወንጌል በተለይ በደንብ እንትን ስትሉ ወልድስ ሙሉ አምላክ ነው? ይህ በታሪክ ውስጥ ያለ ትልቅ ጥያቄ ነው። የአርዮስም ዋናው ጥያቄ ነው።
አንዳንድ ጊዜ ያው ከሰው ይለያል፣ ከፍጡር ይለያል፣ ግን የመጀመሪያ ፍጡር ነው የሚሉ ሀሳቦች አሉ። ወልድ ሙሉ አምላክ ነው። Of course ሙሉ አምላክ ነው። ዮሐንስ 1:1 ላይ ይህንን ይነግረናል። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ይሄ ቃል ምንድን ነው? ሌላ ነገር እንዳይመስልን ትላንትናም ብየዋለው። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። እሱን ማየት እንችላለን። ወልድ ሙሉ አምላክ ነው። Of course አምላክ ነው። ዮሐንስ 1:1፣ ዮሐንስ 1:18ን፣ 20 ላይ፣ 20:28 ላይ፣ ፊልጵስዩስ 2:6 ላይ ከእግዚአብሔር ጋር መቀማት እንደመተካከል አድርጎ አልቆጠረው ምናምን። ቲቶ የተባረከ አምላክ ነው። ቲቶ 2:13 ላይ መድኃኒታችን ምናምን ይላል። የተባረከ አምላክ ነው እንኳን ሮሜ 9:5 ላይ ነው። ኢየሱስ ክርስቶስን ጳውሎስ የተባረከ አምላክ ነው ይላል። እዚህ ሙሉ አምላክ ነው። ሌሎች ብዙ ነገሮችን ማሳየት ይቻላል። ይሄ በአጭሩ ለመናገር ፈልጌ ነው። ኢየሱስ ክርስቶስ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ይለዋል ወይ? እኛ ይሁን insert ያደረግነው ስለምንወደው ይሁን ልክ modern time ላይ የኢየሱስ ክርስቶስን እኮ እንደ ማንኛውም devoted ሰው ነበረ፣ መጽሐፍ ያጠና ነበረ። እግዚአብሔር እውነት ነው በጥምቀቱ ቀባው፣ ግን ሲሞት ተለየው። በጣም ብዙ ለውጥ አመጣለሁ ብሎ ነበር፣ አልሆነለትም፣ ሞተ ይሉ ነበር modern ላይ። ቤተ ክርስቲያን ነው ከሙታን ተነሳ ብላ አምላክነት የሰጠችው የሚል ቅስቀሳ አድርገው ነበረ። በዛ ውስጥ የጸኑ ወንድሞች የእግዚአብሔር መቼም በትውልድ ሁሉ ሰዎች አሉትና መልሰዋል። Modern time በጣም ትልቅ ጭቅጭቅ ነበረ በዚህ። ኢየሱስ አምላክ ነው አይደለም፣ እግዚአብሔር የላከው ሰው ነው፣ እግዚአብሔር ያስነሳው ሰው ነው አይደለም አይነት ነገር ነበር። ግን ለዚህ መልስ አለ። Christology መጽሐፎችን ማየት ትችላላችሁ። ጳውሎስ ፈቃዱን በዚህ ጉዳይ ላይ በጣም ሰርቷል። እሱንም ማንበብ ትችላላችሁ። Good። መንፈስ ቅዱስስ አምላክ ነው? መንፈስ ቅዱስ አምላክ ነውን? እሱንም በደንብ ማየት ይቻላል። አንዳንድ ጊዜ እንዲህ አይነት እንትኖች በቀጥታ የታለ ምናምን ይላል ሰው። ምንድን ነው ማድረግ የሚቻለው? የዚህ ጊዜ ቴዎሎጂ ስንሰራ ቅዱሳት መጽሐፍት፣ tradition፣ ትውፊት፣ እንደገናም logic reason እንጠቀማለን ለማፍታታት። ቅዱስ መጽሐፍትን ወይም አባቶች የጻፉትን ነገሮች ለማስረዳት logic እንጠቀማለን። ጥሩ rationalized አድርገን ማቅረብ እንችላለን። Then ደግሞ experience ብለናል እና logic አሁን እዚህ ጋር መጠቀም ይቻላል። Simple logic በጣም ይህን ያህል ውስብስብ አይደለም። ለምሳሌ የሐዋርያት ሥራ ምዕራፍ 1 ምዕራፍ ከቁጥር 3 እስከ 14 አንድ ጊዜ እንዴት ነው እግዚአብሔርን ለማታለል ልባችሁ ውስጥ ይህ ሀሳብ የቀረው ይልና ሰውን አይደለም መንፈስ ቅዱስን ያታልላችሁት ይላል። እግዚአብሔር መታለል፣ መንፈስ ቅዱስ መታለል ብሎ ሁለቱንም ነገር በረድፍ ብናስቀምጥ የተታለለው እግዚአብሔር ነው፣ የተታለለው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እግዚአብሔር ነው ማለት ይቻላል። አንደኛ ቆሮንቶስ 3:16 ላይም የመንፈስ ቅዱስ ማደሪያ ይለዋል። የእግዚአብሔር ማደሪያ፣ የመንፈስ ቅዱስ ማደሪያ ይላቸዋል። ዝም ብሎ የሆነ energy ውስጥ የገባኝ ምናምን የሚል አሁን የ Pentecostal movement ኦች አንዳንዴ ከበድ የሚለው ይሄ ነው። Energy አይደለም የተሞላ ነው፣ እግዚአብሔር ነው የሚቀድስ፣ ወደ ራሱ የሚያስጠጋን፣ ወደ ተልኮ የሚያስደርሰን መንፈስ ነው የተሞላ ነው። በእኛ ያደረው እንደዛ ነው። በእኛ ካደረ እንዴት ደካማ ሆናለሁ፣ እንዴት ይርበኛል፣ እንዴት እንዲህ ሆናለሁ ምናምን ብለን ጥያቄ ልናነሳ እንችላለን። ግን በደንብ ማሰብ ያስፈልጋል። በእኛ ያደረው ኃይል እንደሆነ እናስብ። መንፈስ ቅዱስ ኃይል አለው። እኔ መንፈስ ቅዱስን ኃይል እየካድኩ አይደለም። ግን በእኛ ያደረው ብለን ሌላ ኃይል ብቻ የሆነች ነገር ሲሰማን ብቻ እንዳንናገር ለመምከር ነው። ስለዚህ በአጭሩ ነው የምላችሁ፣ መጽሐፍ ቅዱስ የመንፈስ ቅዱስን አምላክነት፣ የጌታችን ኢየሱስ ክርስቶስ አምላክነት፣ የእግዚአብሔርን አምላክነት ይናገራል። አንዱን ነው አብ ወልድ መንፈስ ቅዱስ ያለው? አይ አይደለም። አንዱ አንዱን ሲልከው፣ አንዱ አንዱን ሲታዘዘው፣ አንዱ አንዱን ሲያናግረው፣ communicate ሲያደርገው አይተናል። አንዱ ከአንዱ ውስጥ እንደወጣ አይተናል። ሁሉም አይደለም የወጣ፣ ከአብ ወጥቼ መጥቻለሁ ሲል አብ አለ ማለት ነው። And then መንፈስ ቅዱስ ከአብ ወጥቷል። ከአብ ተቀብዬ አይደለም የሚለው፣ ከአብ ተቀብዬ እሰጣቸው እልክላቸዋለሁ የሚለው ሀሳብ አለ። ግን ይሄ የኢየሱስ ክርስቶስ አምላክነት በታሪክ ውስጥ ትልቅ ጭቅጭቅ አስነስቷል። ምክንያቱም የተላከው ልጅ ነው። ቅድምም ብለናል። ይሄ የተወለደው ልጅ ከጊዜ በፊት ነው። ስለተወለደ አብ ቀደመ ማለት አይደለም። እንደ ቅድሞ አነባባችን አብ ቀደመ ማለት አይደለም። መንፈስ ቅዱስ ስለሰረጸ አብና ወልድ ከአብና ወልድ ኋላ ነው ማለት አይደለም ይለናል። ስለዚህ what kind of sonship is this? ሞኖጌኔስ ምን ማለት ነው? ምንድን ይሄ እግዚአብሔር ልጅነት የሚባለው ነገር? እሱን እናውራው ትንሽ አይደለ? ከዛ በኋላ ወደሚቀጥለው ሀሳብ እንሄዳለን። ዳንዬ፣ በጣም እንትን አስቸጋሪው ነገር ምንድን ነው? ትርጉም በጣም matter ያደርጋል ወገኖች። ሞኖጌኔስ የሚባለው ይሄ አንድያ ልጅ፣ አንድያ ልጅ፣ ለምሳሌ እነ ኃይሉ ዮሐንስም ይጠይቃሉ። እንዴ እኛም ልጅ ነን፣ በቃ ክርስቶስ ወንድማችን ነው፣ እኛም ልጅ ነን የሚል ሀሳብ ያነሳሉ። ይሄ ቃል በግሪክ እንትኖች በግሪክ ንግግር ሞኖጌኔስ የሚባል ነው። ሞኖጌኔስ ሁለት አይነት ትርጉም አለው። አንደኛው ይሄ በአንደኛው ስር ከሄድን መውለድ ከመውለድ ጋር ይገናኛል። ከማስገኘት ጋር ይገናኛል። ከማስገኘት ጋር ጌኒዮ ከመውለድ ጋር ከማስገኘት ጋር ይገናኛል። ጌኔስ የሚባለው ከየትኛው root word ነው የተነሳው ነው። Traditional view ይሄ ከግሪክ verb ኡ ጌናኦ የሚባለው ወይም ደግሞ to beget ከመውለድ ጋር ይጀምራል። ከጌናው ጋር የ G በግሪክ እና ከዛ NNW VVW ያለው word ከጌናው ጋር ይጀምራል። ስለዚህ ሞኖጌኔስ ከዛ ነው የመጣው። Only begotten ሲል ከአንድያ አንድ የወለድኩት እሱም ብቻ ነው ከማለት ጋራ ይያያዛል። ግን አሁን ደግሞ የጥንቱን ግሪክ እንደዚህ አይደለም። Classical theology ው ዝም ብሎ እንደዚህ ደፍጥጦ ነው የመጣው። Recent view እንደዚህ ይላል። አይ ከ mono ጋር እንስማማለን፣ ግን ጌኔስ የሚለው ከጌናው ሳይሆን ከጌኔስ ራሱ ጌኔስ GENS ጌኔስ ጋራ እሱ verb አለ እኮ ለብቻው ጌኖስ የሚባል verb አለ። እሱ ደግሞ ማለት kind ማለት ነው፣ sort ማለት ነው። አንድያ ብቸኛ መልኩ ብቸኛ አይነቱ እንደማለት ይሆናል ማለት ነው። ሄዶ ሄዶ ይሄ የመጀመሪያው የግሪክ ቃል በዛኛው ከመውለድ ጋራ ሳይሆን ከጊነስ ጋራ ነው የሚያያዘው ብለው recent የ linguistic part ኡ የ theological linguistic part ኡ ሄደን ከየትም ስሮ መጀመሪያ root parse ሲደረግ root word ኡ ይነሳል። የአንድ የግሪክ word የአንድ ቃል root word ኡ ከየት ነው የኛ የመጣው፣ ከየት ነው የበቀለው፣ ከየት ነው የሚነሳው ብለው እነዛ ከጌኖስ ተነሱ። ይሄ ጌኔስ ራሱ ጌኔስ አለ። እሱ ደግሞ class ማለት ነው ወይም part ማለት ነው፣ kind ማለት ነው፣ sort ማለት ነው። ስለዚህ ሞኖጌኔስን ከመጽሐፉ ከአባቶችም የእምነት አንቀጽ አደራደር ጋር ስታዩት ከ class ከ sort ከ kind ጋር እናያይዘዋለን እንጂ ከመወለድ ጋራ ወይም አብን መጀመሪያ አድርጎ ከአብ የሆነ ጊዜ መውጣት ወይም አብ ያስጀመረው አድርጎ ማቀድ ልክ እንደ physical verb ወይም natural birth እንደዛ ማሰብ አያስኬድም። ያኛውን ቃል በደንብ ከያዝም ማለት ነው። ምክንያቱም እሺ secondary እናድርገው tradition ኑን፣ የአባቶችን የእምነት አንቀጽ secondary እናድርገው። መጽሐፉም ራሱ አያስኬድም። አያስኬድም in a sense እግዚአብሔር እኮ ራሱ እኮ አምላክ ሆይ ይለዋል ኢየሱስ ክርስቶስን። And ብሉይ ኪዳን ላይም ሲመጣ የሚወለደው ምዕራፍ 9 ላይ የሚወለደው ላይ ኢሳያስ ምዕራፍ 9 ላይ ከመወለዱ በፊትም አንድ የራሱ የትንቢት አፈታት አለው።
ግን በኋላ ኢሳያስ ከነቢይቱ የወለዳት እንደተሆነ አብዛኛውን theologian ስለሚመሳሰሉ አማኑኤል የሚባለው የአማኑኤል ምሳሌ የሆነው ጌታችን ኢየሱስ ክርስቶስ በኋላ ላይ ለአንዴና ለመጨረሻ የሞላው ይሄ ትንቢት ድጋሚ አይመጣም። ጌታችን ግን የዛ ጊዜ ፈጽሞታል። ግን ከዛ በፊት ለእስራኤል ራሱ ምልክት የሆነው አንድ ሕፃን አለ። ምርኮ ፈጠነበት በዛ ቸኮለ በለጻፍ የተባለለት ሕፃኑ እንዲህ ክፉና ደግ ሲለይ አሶር ይወድቃል፣ ሕፃኑ እንዲህ እንዲህ ሲሆን ኤፍሬም እንዳገር መሆኑን ይቀራል ምናምን ያለው ለምልክት የተወለደ ልጅ አለ፣ አማኑኤል የተባለ። እሱ የጌታችን ኢየሱስ ክርስቶስ ፈጽሞታል። አማኑኤል ራሱ ምንድን ነው? የእግዚአብሔር መገኘት ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር በሆነ ሰው በኩል ከኛ ጋር አይደለም። እግዚአብሔር ራሱ፣ ቃሉም እንደዛ እግዚአብሔር ራሱ ከኛ ጋር ነው። ይሄ የሚወለደው ልጅ በአዲስ ኪዳን ኢየሱስ፣ ማቴዎስ ላይ ኢየሱስ ነው። እሱ እግዚአብሔር ከኛ ጋር ነው። ይሄ ታዲያ monogenes ነው ምንድን ነው? አንድ አይነት ነው? አንድ አይነት kind ነው ወይስ እግዚአብሔር ዋናው እግዚአብሔር ወልዶት ከዛ የመጣ ነው? በሁለቱም ሊያስኬድ ይችላል። ግን ትክክለኛ የ biblical አካሄድ ይሄ የእግዚአብሔር kind፣ እግዚአብሔር አይነት እኩል ግን ደግሞ በልጅነት የሚጠራ እንደሆነ ማየት ይቻላል። 9 ላይ እንደምታዩት ሕፃን ተወልዶልና ወንድ ልጅ ተወልዶ ስሙን ምንድን ነው የሚለው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ ኃያል አምላክ ይባላል። Mighty God ይባላል። ሕፃን controversial በጣም እንትን ነው። ሕፃን ነው፣ ወንድ ልጅ ነው። እንዲህ ግን ኃያል አምላክ ይባላል ብሎ ማሰብ ይቻላል። እንደገናም ደግሞ ወደ ሚኪያስ ላይ ስንመጣ መስፍን ከአንቺ ይወጣል ቤተልሔም፣ አንቺ ቤተልሔም ኤፍራታ ሆይ፣ ብዙ የገና መዝሙር ምንዘምራት እንደዚህ ይላል። አንቺ ከአንቺ ዘንድ መስፍን አመጣጡ ይላል from ancient of time፣ ከጥንት ጀምሮ የነበረ አመጣጡ፣ መወለዱ ነው መምጣቱ ዝም ብሎ ይሁዳ ምድር ብቅ ማለቱ አይደለም። ከየት ነው የመጣው? ከጥንት ጀምሮ ያለው ነው የመጣው። እነዚህ ነገሮች የ Jesus ን የኢየሱስ ክርስቶስን እኩልነት፣ ከአብ እኩልነት ግን ደግሞ በ functional ሲሆን ልጅነት የምናይበት ነው። ምን monogenes በዚህ እነዚህ ሁለት ነገሮች አሉ። ይህንን sheet እንትኖቹ ላይ ቴሌግራም እንትኑ ላይ አስቀምጣለሁ። Interested ከሆናችሁ ግን ሰው ላይ የምትመራመሩ ምናምን ከሆነ ልተወው ግድ የለም። ግን ምንድነው ለምንድነው የእግዚአብሔር ልጅ እየተባለ እንደገና ልጅ ከአባት ያንስ የለ ወይ እና ምናምን ልንል እንችላለን። አይ ይሄ የግሪክ ቃሉን እንደዚህ አይነት ፍቺም እንዳለው እንድናስብ ነው። Monogenes እንደገና ለሰዎች ማንለው ምሳሌ ለእነ ኃይሉ ዮሐንስ ማናድለው እናንተ እንኳን አትሉም ብዬ አስባለሁ። ሰዎች ናቸው አይደል? እዚህ ውስጥ ክርስቶስን እዚህ ውስጥ አላስተምርም መቼም እና ፖል አለ እንዴ? Kind አይደሉም። አሁን ለሰዎች ስንሆን እንደውም በጠንካራ መልኩ monogenes ን ይሄ sort kind genes የሚባለው የእንትን አይነት የዚህ ጂን የዚህ ዝርያ ሄዶ ሄዶ መጣ እና ነው የሚያሰኝ ነው የእግዚአብሔር የኢየሱስ ክርስቶስ ልጅነት። ኢየሱስ ክርስቶስ ልጅነት እንደዛ we are not that kind, God's kind አይደለንም እኛ human kind ነን። ራሱ ሰው እንደፈለገ ቢወለድ ምን ቢወለድ ያው አንድ አይነት እንትን ነው። የድር ጥንት አባቶች እና አውጉስቲኖስ እያንዳንዱን ሰው እግዚአብሔር ይፈጥራል። አውጉስጢኖስ አለ አውጉስጢኖስ ተከራክሯል በዚህ ጉዳይ። ነፍስ እያንዳንዱ በእናት ማህፀን ውስጥ እንደገና እንደ አዲስ ትፈጠራለች። እግዚአብሔር ነው የሚያደርገው አይደለም። ዝም ብሎ potential አስቀምጧል seed ነው። ስለዚህ የሚወለደው የሰው አይነት እንደዚህ its own kind ነው የተፈጠረው ሁሉ ዛፉ ምኑ ምኑም kind ነው። God's kind Christ ነው። በቃ አለቀ። Monogenes አንዱ መለያችን ለዛ ነው። ሁለተኛ የኢየሱስ ክርስቶስን ልጅነት ከኛ ልጅነት ጋር እንዳናገናኝ፣ ልጅነቱ ሲባል በግሪክ ቋንቋም አንድ አይነትነቱን class ኡ ከዛ ጋር ነው የሚያያዘው። ዝርያው ከዛ ጋር ዝርያ አይባልም ለጌታ ግን ያው ከዛ ጋር የሚያያዘው የሚል አለ። ሽቱን እንትን እላቸዋለሁ። በኋላ በጥያቄና መልስ ማዳበር እንችላለን ይህን ሀሳብ። ከዛ ወደሚቀጥለው እንዳያድር አንድ ነገር ተናግሬ ጨርሳለሁ። እንጠያየቃለን ማለት ነው። ስሁት የሆኑ የስሉስ አሐዱ አምላክ ወይም ትምህርቱ እንበለው ወይም የስላሴ ትምህርት ላይ በስህተት የተነሱ በታሪክ ውስጥ የተቀመጡ አሉ። እነዚህ በታሪክ ውስጥ የተቀመጡ የስህተት ትምህርቶች ቀለም እየቀቡ ተመላልሰው ይመጣሉ እንጂ አዲስ አይደሉም። አዲስ አይደሉም። Academic ሊሆኑ ይችላሉ፣ ባህላዊ ሊሆኑ ይችላሉ፣ በጣም ሃይማኖታዊ መስለው ሊሆኑ ይችላሉ። በጣም Holy Spirit ላይ በጣም stress የሚያደርጉ የ African እነዚህ independent church ኦች ውስጥ ሙሉንም እንደዛ ማለት ይከብዳል። ግን ሁሉን ነገር ከመንፈስ ጋር ስለሚያይዙ Trinity ብዙም ግድ የላቸው። ለዚህ ምንድን ናቸው እነዚህ ያሰኛል፣ በ Trinity አኳያ ማለት ነው። ለዚህ እነሱ ሁሉ የቀደመው ነገር መልክ እየተቀባ ነው የመጣው። መልክ እየተቀባ ነው in strict sense፣ አንዳንድ ጊዜም ደግሞ loose በሆነ sense ማለት ነው። ግን እነዚህን ነገሮች ሳወራቸው ትዝ እንዲላችሁ በጣም የምፈልገው አባቶች ይህን የማይቀበል፣ በተለይ አንድ አባት ይህን የተወገዘ ነው ይላል፣ በቅድስቱ ሃይማኖት የተወገዘ ነው የሚላል እና የእነሱ ልብ ወደ ልባችን ወደ አእምሯችን ይምጣ። የእነሱ ልብ ማለት ይህን ጉዳይ ያስተናገዱበት እንዴት ነው? ይህ ቅድስቱ ሃይማኖት ውስጥ ማህበር ውስጥ ይህ እንደዚህ አይነት ሰው ሊገኝ አይችልም። ምክንያቱም እግዚአብሔር ራሱን በዚህ መልክ ነው የገለጠው። የተገለጠውን እግዚአብሔር ከማመንና ከዚህ ምንድን ነው ከዚህ ነገር የምንማረው ብሎ በጸጋና በእግዚአብሔር መንፈስ እሱኑ ነገር ከመከታተል ባሻገር አይ እንደዚህ አይደለም እንደዚህ አይደለም ብሎ የተገለጠውን መካድ በማህበር ውስጥ አያከርምም። እኛ ብዙ እንትን ነን፣ በጣም እንትና ግን እንትን ላይ እኮ ደካማ ነው ምናምን ብለን ነው ዝም ብለን አቅፈን የምንሄደው እና የእነሱ ልብ ወደ አይምሯችሁ እና ወደ ልባችሁ እንዲመጣ። የመጀመሪያው ስሁት የስላሴ ትምህርት ስላሴ ሶስት እግዚአብሔር ነው የሚሉ tritheism አለ። እግዚአብሔር ሶስት ነው የሚሉ በቀጥታ ጆን ፊሊፖኖስ የሚባል ሰው አለ በታሪክ ውስጥ እግዚአብሔር ሶስት ነው ሲሉ በግልጽ ያስተምሩ ነበር። አንድነታቸውን ይክዳሉ። ምክንያቱም እነዚህ ሶስቱ ሊጣሉም ይችላሉ። በእርግጥ በእነዚህ አገላለጥ አንድነት ላይ stress አድርገን ካልተናገርን ደግሞ እኮ ስለሆነ እኛ አይደለም የምንናገር የሆነውን ነገር ካልተናገርን ከበድ ይላል። ሁለተኛው Sabellianism የሚባለው Sabellianism tritheism ይባላል። Sabellianism ሁለተኛው ነው። አንዳንድ ጊዜ በ slash አድርጋችሁ modalism ማድረግ ትችላላችሁ። Mode አንድ ነገር ለምሳሌ ውሃን እንዴት ነው የባዮሎጂ አስተማሪዎች ያስተማሩን? Sabellianism፣ ቢሊያኒዝም፣ V ሳይሆን B። ውሃ ምንድን ነው? አንድ በትነት mode አለው፣ በበረዶ mode አለው፣ በውሃ በ liquid mode አለው፣ mode አለው። Modalism ነው። Modalism ነው። Sabellianism የሚባሉት ምንድን ነው? ይህ ትምህርት ሲባሎስ የሚባለው ሰውዬ፣ ይህን ሲባሎስ ሲባል ማነው ትዝ የሚላቸው ኢትዮጵያ against ለእነሱ የሚጽፈው ነገር Trinity መጀመሪያ የጻፈው እሱ ነው። By the way Trinity በጣም የጻፈው መጀመሪያ የጻፈው እሱ ነው። ደግሞ በዚህ ሀገር ውስጥ ኢትዮጵያ ውስጥ የመጀመሪያው apologetics እሱ ነው። አሁን ውር ውር የሚሉ ወጣቶች እንትን credit ሳይሰጡ ሲቀር አንዳንዴ ቅር ይላል፣ እሱም ቅር ይለዋል። By the way ማለት እሱ የጠረገውን ነው አብዛኛው እንትኖች አብዛኛው ስራው ሲባሊዮስ ይላል፣ modalism ይላል። በ200 AD ላይ፣ 200 AD ላይ የ tritheism አስተምህሮን ለመቃወም ሲል፣ ከላይ ያሉትን ስህተት ትምህርቶች ለመቃወም ሲል tritheism ን የተጀመረ እንደሆነ ይታሰባል። ስለዚህም ሲባሊዮስ የስላሴ አካላት አንዱ እግዚአብሔር የተገለጠባቸው ገጽታዎች ናቸው። የስላሴ አካላት አንዱ እግዚአብሔር የተገለጠበት ገጽታዎች ናቸው እንጂ modes ናቸው እንጂ በራሳቸው አካላት አይደሉም ሲል አስተማረ። ትንሽ ምንድነው እንትን ልታዳምጧቸው እንዴት ወደዚህ ሄዱ ስትሉ አንዱ አንዱን ለመመለስ ነው። ለምሳሌ አንድ ነው አንድ ነው እያሉ Judaism ን የሚቃወሙ tritheism ን በቀጥታ በግልጽ ማስተማር ጀመሩ። ሴባሊዮስ ደግሞ tritheism ን ደግሞ የሚቃወም እንደ መልስ ይዞ የመጣ ቡድን እንደሆነ አስቡ። Tritheism፣ Sabellianism tritheism ለመቃወም Sabellianism ምን ላይ ነው focus ያደርጋል ያልኳችሁ? አንዱ እግዚአብሔር በሶስት አካላት እየተለዋወጠ መጣ እንጂ በሶስት መልክ፣ ሶስት አካላት አይደለም፣ በሶስት መልክ እየተለዋወጠ መጣ እንጂ አካል የለውም፣ አካል የላቸው፣ አካላት አይደሉም ይላል ነበር። ሶስተኛው ሁለቱንም ጻፋችሁልኝ አይደለ? ሁለቱንም ጻፋችሁልኝ አይደል? አርዮሳዊነት የ325 ላይ በግልጽ በኒቂያ ጉባኤ የተወገዘ ነው። አርዮስ ስለ እግዚአብሔር ያለው አስተምሮ ጠርጣሊስ ከሚባለው አባት ጋር በጣም የተያያዘ ነበር። ተርቱሊያ የሚባለው ማለት ነው። ቅድም history ነግሬያቸዋለሁ። ይሄ ሶስቱን እንዴት ነው ልናስተናገድ የምንችለው ብለው በ hierarchy ያስቀመጧቸው አብ፣ ወልድ፣ መንፈስ ቅዱስ ብለው። ስለዚህ ይሄ ጠርጣሊስ የጀመረው ነገር በብዙ አባቶች ዘንድ እየከረረ እየከረረ መጣ። Absolute monarchism መጣ። አይ አንደኛው አብ ነው ሁሉ ለሁሉ የሚፈቅደው፣ አብ ነው የሚያዘው፣ የሁሉ መጀመሪያ እሱ ነው ወደ ማለት ተመጣ። ጠርጣሊስ ወልድ ወይም ልጁ ከአባቱ ስር ነው ወይም ልጅ ለአባት የሚገዛ ነው የሚል ጠንካራ አስተምሮ ነበረው። ይህን አስተምሮ ሲያከር ወልድ ከአብ ያነሰ ነው ወደ ማለት ደረሰ አርዮስ ማለት ነው። እና ተንደርድሮ ነው ሄደው። ተርቱሊያን ሄዶ ሄዶ Trinity ን አልካደም። Trinitas የሚለውን የመጀመሪያ ቃል እንደውም የፈጠረው እሱ ነው። እነሱ ጥፍ ሲሉ እሱ በዛው ሄደ ማለት ነው። ይህን እነዚህ ናቸው። እነዚህ modern ናቸው። አርዮሳዊነት አሁን በእኛ ምን ይመስላችኋል? በእኛ ዘመን አርዮስ ትልቁ ነገር there was a time he was not ነው አይደለ? ኢየሱስ ክርስቶስ ያልነበረበት ጊዜ ነበር ማለት በሌላ ቋንቋ ፍጡር ነው ማለቱ ነው። ፈጥሮታል ማለቱ ነው። እነማን ናቸው በእኛ ዘመን? ሶስተኛው አርዮስ መጀመሪያ የጀመረው ይሄ ትምህርት በቀላሉ መግቢያ ላይ የነገርኳችሁ ለዚህ ጆቫ መግቢያ ላይ የነገርኳችሁ ለዛ ነው። አሪዮስማ OG አይደለም፣ ጆቫ ናቸው። አርዮስ ሲጀመር የሆነ ትምህርትን እየተቃወመ ነው። Polytheism ምናምን እየተቃወመ ነው። ለዚህ የነጠርጣሊስ የጀመሩት ነገር አለ። የዚህ የኢየሱስ ክርስቶስና የመንፈስ ቅዱስን ቦታ ማስተካከል በእግዚአብሔር ውስጥ ምንድን ናቸው እነሱ? ለዚህ ጠርጣሊስ የጀመሩ እንትን ምንድን ነው monarchism ን ጀመሩ። Monarchism የሚባል አስተምሮ ጀመረ። ያው ጠርጣሊስ ከአብ ስር ነው፣ ለአባቱ የሚገዛ ነው እያለ አብ ብሎ ወልድን ሁለተኛ። እነዚህ ይሄ monarchism strict ወደሆነ absolute monarchism እየተቀየረ መጣ። በክርክር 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 absolute monarchism የት ደረሰ? አብ የሁሉ ነገር ጀማሪ ነው፣ ሁለቱንም የፈጠራቸው እሱ ነው። ስለዚህ ብለው ከፍጥረት መጀመሪያ እነዚህ ተፈጥረዋል ወደሚል፣ መንፈስ ቅዱስም እንደው መንፈስ ቅዱስ ኃይል ብቻ ነው ወደሚል መጣ። ይሄ የዚህ ጊዜ የአሪዮስ join አድርጓል። አርዮስ ምንድን ነው ስህተቱ? ኢየሱስ ክርስቶስ ፍጡር ነው አለ። Trinity ጠፋ ማለት ነው። Trinity ሳይሆን one God ነው አሁን ያለው። ስለዚህ አርዮሳዊኖች እነማን ናቸው? የይሖዋ ምስክሮች ናቸው። በጣም ነው የይሖዋ እሺ ምስክሮች እንደዙ ናቸው። ሴባሊዮኒዝም ወይም ሴባሊዮስ ያሉ እነማን ናቸው እነሱ? ሴባሎሳውያን እነማን ናቸው? OG ናቸው። በጣም ማሳጠራችሁ ደስ ይላል። በጣም ስማቸው እንዴ! ሰላም ግዛው ሴባሊዮስ OG፣ ሴባሊዮስ የይሖዋ ምስክሮች አይደሉም። ሴባሊዮስ OG ናቸው። Tritheism አለ። Tritheism ወይ ሶስት አምላክ ነው ያለው እንትኑ አብዛኛውን ጴንጤ ማለት ትችላላችሁ።
አብዛኛውን ጴንጤ ማለት ትችላላችሁ።